በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ ባሉት ቀበሌዎች በተፈጠሩ የጸጥታ ችግሮች ምክንያት ተፈናቅለው የነበሩ ዜጎች ወደ ቀያቸው መመለሳቸውን የዞኑ ቡሳ ጎኖፋ ኃላፊ አቶ ዳኘ ለቺሳ ለአሜሪካ ድምጽ አብራርተዋል።
52,000 oli kan buqqa'e Kiiramuurraa isaan kana deebisuu hin dandeenye jirra jechuudha.
ከኪረሙ ወረዳ ከ52 ሺህ በላይ ነዋሪዎች ነበሩ የተፈናቀሉት። አሁን ሙሉ በሙሉ በሚባል ሁኔታ ወደ ቀያቸው ለመመለስ ተችሏል። በቂም ባይሆን አስፈላጊ ድጋፎች ተደርገውላቸዋል። በዞኑ ቡሳ ጎኖፋ በኩል ከ5000 ኩንታል በላይ እህል ተሰጥቷቸዋል። የፌዴራል ጉምሩክ ኮሚሽን ለዞኑ ካበረከተውና ከ35 ሚሊዮን ብር በላይ ከሚገመቱ ቁሳቁሶች የሚበዛው ለኪረሙ ወረዳ ተልኳል። አሁንም ተመላሾቹ ራሳቸውን እስኪችሉ ድረስ ድጋፉ ይቀጥላል።
የኪረሙ ወረዳ ነዋሪዎች በአንጻሩ ወደ ቀያቸው የተመለሱት ምንም ባልተዘጋጀበት አውላላ ሜዳ ላይ እንደሆነ ተናግረዋል። የወረዳው ነዋሪ መሆናቸውን በስልክ ገልጸው ለደህንነታቸው ሲባል ስማቸውን እንዳንጠቅስ የጠየቁን አንድ ግለሰብ ተመላሾቹ ችግር ውስጥ ናቸው ሲሉ አመልክተዋል።
Gabaasa achii ol gabaafamutu dogoggora. Utuu uummati qe'eesaatti hin galin
ስለኛ አመላለስ ወደ ክልል የሚላከው ሪፖርት ስህተት ነው። ህዝቡ ወደ ቀዬው ሳይመለስ ተመልሷል፣ መደበኛ ኑሮውን እየኖረ ነው ይባላል። የተመለሱት ግን በባዶ ሜዳ ላይ ናቸው። ቤት ንብረታቸው ተቃጥሏል። አሁን የተመለሰው ህዝብ በቂ ድጋፍ አግኝቷል ማለት አይቻልም። ከተመላሾቹ የተወሰኑቱ ሚሊሻ ዘመድ ወዳላቸው ተጠግተዋል። ሌሎቹም ከወራት በፊት ከቀይ መስቀል በድጋፍ የተገኘውን ሸራ ወጥረው እንደምንም እየኖሩ ናቸው። ስለዚህ አስቸኳይ እርዳታ መቅረብ ይኖርበታል። የክልሉ መንግስት ትክክለኛ መረጃ ለማግኘትና ህዝቡን ከችግር ለመታደግ በአካል ተገኝቶ እንዲጎበኘን ጥሪ እናቀርባለን።
የተፈናቃዮች ቤተሰብ እንደሆኑ የገለጹልንና በተመሳሳይ የደህንነት ስጋት ስማቸውን በምስጢር እንድንይዝ የጠየቁን አስተያየት ሰጪም ተፈናቃዮቹ አስቸኳይ እርዳታ ይሻሉ ይላሉ።
Uummanni kun muka jala ciisaa irra dhaqee barahaatti inni galu kun muka jala ciisee shaaraa mataa irratti qabatee.
ይህ ህዝብ በዛፍ ስር ነው የተጠለለው። ወደ በረሃ የወረደው ሸራ ወጥሮ እየኖረ ነው። በከተማ ውስጥ በተጠለልንበት ቦታም ተበታትነን ነው ያለነው። በቀጣዩ ዓመት ራቡ ይከፋል ብለን ዘር ለመዝራት እየደከምን ነው። ይህም እኛም ለከፋ ችግር እንዳንጋለጥ የሚረዱንንም እንዳናስቸግር ብለን እንጂ መልሶ የማቋቋሙ ሁኔታ ተመቻችቶልን አይደለም። በእርግጥ ዛሬ ከቀደመው የተሻለ አንጻራዊ ሰላም አለ። ይሁንና አሁን በጣም አስፈላጊው ነገር ምግብ ነው።
እኚሁ አስተያየት ሰጪ የወደሙ መሰረተ ልማቶች ትኩረት ሊሰጣቸው እንደሚገባም አክለው ተናግረዋል።
Bakka dildilli tokko hin jirretti, bakka daandiin hin jirretti, bakka.
ህዝቡ የተመለሰው ምንም በሌለበት ነው። መንገድ፣ ትምህርት ቤት፣ ድልድይ፣ የጤና ተቋማት፣ በአጠቃላይ መሰረተ ልማቶች በሌሉበት ነው። መጠለያም የለም። ሁሉም በየቦታው ሸራ ወጥረው እየኖሩ ናቸው። እንደቻሉት ቶሎ የሚደርስ ዘር ለመዝራት እየታተሩ ናቸው። ነገር ግን ዘርና ማዳበሪያ የለም። ለመግዛትም ገንዘብ የለም። መንግስታዊም ሆኑ መንግስታዊ ያልሆኑ ተቋማት ድጋፍ ያስፈልጋል።
ነዋሪዎቹ ባሰሙት ቅሬታ ላይ ምላሽ የሰጡት የኦሮሚያ ክልል ቡሳ ጎኖፋ ኃላፊ አቶ ሞገስ ደኤ እየተደረገላቸው ያለው ድጋፍ ይቀጥላል ብለዋል።
Karaa callaa guddistuu biiroo qonnaatti irratti hojjetaa jira.
ምርጥ ዘርን በተመለከተ የክልሉ ግብርና እየሰራበት ይገኛል። በእኛ በኩል መልሶ ማቋቋምና ራሳቸውን እስኪችሉ ድረስ ምግብን ጨምሮ አስፈላጊ ድጋፍ እናደርጋለን። የኪረሙ ወረዳን በተመለከተ ህዝብን ያሳተፉ ስራዎች እየተሰሩ ናቸው። በዚህ ወር የምግብ እርዳታ ተመድቦላቸው ሊጓጓዝ በዝግጅት ላይ ነው። በሚቀጥለው ወርም ችግሩ እስኪፈታ ድረስ ይቀጥላል። በዋናነት ግን ራሳቸውን ለማስቻል እየሰራን እንገኛለን።
የግጭት ተፈናቃዮች ወደ ቀያቸው ሲመለሱ መንግስት ደህንነታቸውን የመጠበቅና የመከታተል ግዴታ እንዳለበት የፖለቲካ ጉዳዮች ተንታኝ ዳይሞ ዳሌ ያስገነዝባሉ።
መጀመሪያም ቢቻል እንዳይፈናቀሉ ማድረግ የመንግስት ኃላፊነት ነው። ከተፈናቀሉ በኋላ ደግሞ መመለስ እና ሰው ማረጋገጥም የመንግስት ኃላፊነት ነው። የተወሰኑ አካባቢዎች ተፈናቃዮች ተመልሰዋል፣ ሰላም ሰፍኗል ብሎ መንግስት ከመለሰ በኋላ አሁንም እንሰጋለን የሚል ሚዲያ ላይ አልፎ አልፎ ያለው። ዋናው ነገር የአካባቢ ባለስልጣናት ተጠያቂ ናቸው። ያንን አካባቢ ሰላም የማስከበር፣ የሰውን ሕይወት የመጠበቅ፣ በክልላቸው ያለ ቀበሌም ይሁን ወረዳም ይሁን ክልልም ይሁን የመመለስ መጠበቅ ግዴታቸው ነው። ከአቅማቸው በላይ የሚሆን ነገር ከተፈጠረም ደግሞ ለፌዴራል መንግስት ጣልቃ እንዲገባ ማድረግ ግዴታቸው ነው። በእኔ እይታ የዜጎችን ሕይወት ባለመጠበቃቸው ተጠያቂ የሚሆኑ ባለስልጣናት የለም። ይህን በአጠቃላይ በአገሪቷ ውስጥ ያለ ትልቅ ችግር ነው። ሁለተኛ የካምፓላ ስምምነት የሚባል አለ። የሀገር ውስጥ ተፈናቃይ ኢትዮጵያ ራሷ የፈረመችው ነው። አፍሪካውያን የሀገር ውስጥ ተፈናቃይ መብቶች አሉ።
ካሳ ሁሉ ማግኘትም አለበት። የተመልሶ መቋቋም አለበት። ጸጥታው፣ ሰላሙ መረጋገጥ አለበት። ይህ ህጉ ነው። የአካባቢ ባለስልጣናት ተጠያቂነት ኢትዮጵያ ውስጥ በጣም ያስፈልጋል ብዬ ነው የማስበው።
እነዚሁ የኪረሙ ወረዳ ነዋሪዎች በአካባቢያቸው የጸጥታ ችግር በደቀነባቸው ስጋት መፈናቀላቸውን ያስታውሳሉ። የምስራቅ ወለጋ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ዳኘ ለቺሳም ለአሜሪካ ድምጽ ሲናገሩ ነዋሪዎቹ የተፈናቀሉት የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች በፈጸሙት ጥቃት ምክንያት እንደሆነ ገልጸዋል። ሁለቱም ታጣቂ ቡድኖች በተለያየ ጊዜ ለመሰል ውንጀላዎች በሰጧቸው ምላሾች ሲቪሎችን ኢላማ እንደማያደርጉ በመግለጽ አስተባብለው የመንግስት ኃይሎችን ተጠያቂ አድርገዋል። በኦሮሚያ ክልል ምስራቅ ወለጋ ዞን የተለያዩ ወረዳዎች ተፈናቅለው የነበሩ የግጭት ተመላሾች አጠቃላይ ቁጥር ከ119 ሺህ በላይ እንደሆነ ከዞኑ ቡሳ ጎኖፋ ጽሕፈት ቤት የተገኘው መረጃ ያመላክታል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።